ስለ እኔ ግል ጉዳይ ባልናገርም ደግሞ ደስ ይለኛል። በየ social media ው፣ በየማህበራዊ ሚዲያው ለማ የኦሮሚያ ክልላዊ ፕሬዝደንት ነው። ኦሮሞን አዲስ አበባ አስገብቼ የአዲስ አበባን demography እቀይራለሁ ብሏል። ይሄ ከሃዲ፣ ይሄ ኢትዮጵያዊነት እያለ ሸወደን፣ አታለለን። ኢትዮጵያዊነት ሱስ ነው ብሎ አታለለን
ሿሿ ሰራን
የሚል አለ። አንድ ነገር መናገር እፈልጋለሁ። ይሄን ነገር ተናግሬዋለሁ። የተናገርኩት ግን እንደተባለው አይደለም። የኦሮሚያ ክልላዊ መንግስት ለኦሮሞ ምንም አልጠቀማችሁም። ዛሬም ቢሆን ትናንትም በየገጠሩ የከብት ጭራ እየተከተለ የሚሄድ፣ ዛሬም በኦሮሚያ ከተሞች አዳማም፣ ቢሾፍቱም፣ ጅማም በሁሉም ከተሞች እየተስፋፉ የኦሮሞ ገበሬ እየተፈናቀለ ነው፣ አዲስ አበባን ጨምሮ። ዛሬም እያፈናቀላችሁ ነው የኦሮሞን ገበሬ። ከተማ በጣም ወሳኝ ነው። የኢኮኖሚ ማዕከል ነው። የፖለቲካ ማዕከል ነው። ነገር ግን ኦሮሞን ከከተማ እያሳደዳችሁ ነው። ይሄ ነባራዊ እውነታ ነው። ኢትዮጵያ ላይ፣ ኦሮሚያ ላይ ብቻ ሳይሆን በሌላውም ዓለም ይሄ ሀቅ አለ፣ ይሄ እውነት አለ። ነገር ግን ኦሮሞን ከከተማ እያሳደድን እያስወጣን ሳይሆን እንዲያውም ወደ ከተማ እንዲገባ እያደረግን ነው። የሚፈናቀሉ ሰዎች፣ አርሶ አደሮች ቢኖሩም ተገቢውን ነገር በኦሮሚያ ከተሞች እና በዙሪያው ባሉ አርሶ አደሮች መካከል ተገቢውን ነገር እያደረግን ወደ ከተማውም እንዲጠቃለሉ የግብርና ስራቸውንም እንዲሰሩ እያደረግን ያለ ነው። እያፈናቀልን አይደለንም። እውነት ነው ያልከው ነገር ከተማ ፖለቲካን ይወስናል፣ ከተማ ኢኮኖሚን ይወስናል። ይሄ እውነት ነው፣ የሚካድ ነገር አይደለም። ከሶማሌ ክልል ተፈናቅሎ የመጡትን ወገኖቻችን ከተሞች ላይ ማስፈር ከከተማ ማፈናቀል አይደለም። ከተማ እንዲኖሩ እያደረግን ነው። ተጨባጭ እውነታ ይሄ ነው። አዲስ አበባም ቢሆን ትናንት አፈናቅሏል የኦሮሞን አርሶ አደር በግፍ፣ የግፍ ግፍ ተፈጽሞባቸዋል። ካራ አቋም አለኝ። ከአዲስ አበባ የተፈናቀሉ የኦሮሞ አርሶ አደሮች ለማጋነን አይደለም፣ ሚዛኑን ያልጠበቀ ስለሆነ አይደለም። በደንብ አውቀዋለሁ። የግፍ ግፍ ተፈጽሞባቸዋል። ነገር ግን ከሶማሌ ክልል የተፈናቀሉትን ከተሞች ላይ አስፍረናል። ተንኮል ስላሰብን አይደለም፣ ደብቀንም አልሰራንም፣ አስፍረናል። ያን ባደርግ ደግሞ በህግም ስልጣን የለኝም እንደኔ በኦሮሚያ ላይ ማድረግ አልችልም፣ ማፍርበት አይደለም። ለእኔ ወንጀል የሚሆነው፣ ጥፋት የሚሆነው፣ ኃጢአት የሚሆነው ለኦሮሞ ጠቅሜ ሌላውን ጎድቼ ከሆነ፣ ኦሮሞ ሲገባ ሌላው እንዲወጣ ተደርጎ ከሆነ ይሄ ኃጢአትም ነው፣ ወንጀልም ነው፣ ወንጀልም ነው። እኔ በግሌ ማንም የፈለገውን ቢል ኢትዮጵያዊነትን ሊሰጠኝና ሊነሳኝ አይችልም። ማንም ሊያውቅ የሚገባው። ግማሹ ልዩ citizen፣ special citizen የሆነ ይመስል ሲፈልግ የሚሰጥና የሚከለክል ዋጋ የከፈልንበት ነው ኢትዮጵያ። እኔም በግሌ ዋጋ የከፈልኩበት ነው። ስልጣኑን ሁሉ ኦሮሞ ጠቀለለ። ለኦሮሞ ማስፈር ብቻ እኮ አይደለም፣ የአዲስ አበባን መታወቂያ ለኦሮሞ አደሉ። ስንት ግርግር እኮ ነው ያለው። ውሸት ነው። በእርግጠኝነት የምነግራችሁ ውሸት ነው። አዲስ አበባ ማለት አውሮፓ አይደለም፣ የምንኖርባት ከተማ ነች። Investigate እናድርግ። እንዲህ አይነት ተራ ወንጀል ተሰርቶ ከሆነ ሁላችን እንወቀስ፣ እንከሰስ። እኔ ኢትዮጵያዊነት ብሎ ከዳን፣ ተንሸራተተ፣ ባህር ዳር ሄዶ ሱሴ ብሎ አታለለን የሚለው ለመሆኑ እኔን ከማጋ ነው ውል የገባሁት? ቀብድ የሰጠኝ አለ እንደ ስለ ኢትዮጵያዊነት ስበክ ብሎ ቀብድ የሰጠኝ እኮ የለም። በግልጽ መናገር የምፈልገው እኔ ከዚህ ሮጬ ባህር ዳር ሲሄድ ሴራ ፖለቲካ ለመስራት አይደለም፣ ደባ ፖለቲካ ለመስራት አይደለም። እውነትን ይዤ ነው የሄድኩኝ። የኔም ባልደረቦች አባገዳዎችም ተከትለውኝ የሄዱት መገንጠል አለብን ማለት ነው እንደነበረብኝ። እሱ ነው መፍትሄው። መገንጠል ነው የሚያዋጣን ማለት ነበረብኝ። እውነቱን ለመናገር አዲስ አበባ ላይ ቁጭ ብሎ አማራ ተፈናቅሏል ተፈናቅሏል፣ ዛሬ ነው እንዴ? 27 ዓመት አልተፈናቀለም? አዲስ አበባ ቁጭ ብሎ እኔ አማራ ተወካይ ነኝ፣ የጉራጌ ተወካይ ነኝ፣ ያዙኝ ልቀቁኝ፣ ቡራ ከረዩ የሚለው ሰው ይሄ ሁሉ ዓመት ይሄ ሁሉ በደል ሲደርስበት የት ነው የከረመው? ከኔ በፊት የመናገር ሞራል ብቃት የለውም። እውነቱን ለመናገር